Challenge ን የጀመረ ይባባሉ ይፈላለጡና ቲክቶካቸውን ያዘጋሉ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ።
ዘመኑ የሚገርም challenge ን የጀመረ ይባባሉ ይፈላለጡና ቲክቶካቸውን ያዘጋሉ። በራስ በራሳቸው ተደራጅተው። ኮይስ ለእኛ እብዶች ብቻ ልቀቁልን ቲክቶክ ወይም ሻደጋ ረጋት ማፊ ኮይሶላ እኛ እኮ ሀበሻ የማያልፍልን ምቀኛ ስለ አይ ጉዴ! አሪፍ challenge ነው። እናንተ እኮ አታፍሩ። ይህንን ተናገረች ብላችሁ የኔንም ቲክቶክ ታስጠረቅሙታላችሁ። ሰብር
ሰላም ሰላም፣ እኔ ልንገራችሁ የኦርቶዶክስ እምነት ተከታይ ነኝ። ነገር ግን ነገ ሙስሊም እሆናለሁ። ምክንያቱም እኔ አይደለም ኦርቶዶክስ እምነቱ ሙስሊምንም ተሳድቤ አላውቅም። በሃይማኖት እኔ ማንም ይመሰክርልኛል። ነገር ግን እናንተ ሃይማኖት ክርስትናን ተሳድባለች ብላችሁ በውስጥ መስመር ትላልቅ አባቶች ጋር የሌላ ሰው record አምጥታችሁ ፎቶ የለጥፋችሁ ሁሉ ሰው እኔን ለማጥፋት ሁሉ ሰው ብዙ ነገር እየሰራ ነው። እኔ ደግሞ ከእናንተ ጋር ኦርቶዶክስ አልባልም። ማርያምን በቲክቶክ መንደር ላይ ሆነ በውስጥ መስመር ከቤተሰብ ጋር ቪዲዮ ያደርሳችኋል። እኔ ደግሞ የሙስልምና እምነት ተከታይ ነው የምሆነው። ምክንያቱም እኔ የማንንም ሃይማኖት ተሳድቤ አላውቅም። እንኳን የራሴን የሰውም አልሳደብም። እናንተ ወራዳዎች ግን ማለት ነው የሌላ ሰው አምጥታችሁ እኔን በሌላ ነገር ስላጠለሻችሁ እኔ ደግሞ የእስልምና ተከታይ ነው የምሆነው። እናንተ ጋር መደመሩን
ወንድም ቢኒያም፣ እርግጥ እኮ ያስገፋ እናንተን እኮ ሊያስደስት አይደለም። ሀዲሳችን እኮ እናንተን አያስደስትም። ያኔ
አይ ሱሱ፣ ሌላ ነገር ውስጥ ገባሽ። አየሻል፣ ሌላ ነገር ውስጥ ገባሽ።
አይደለም፣ እርግጠኛ ነኝ።
ሌላ ነገር ውስጥ ገባሽ።
እምነት እኔ አሁን የክርስቲያን አንተ ወጥተህ ብትሰብክ እኔን ያስደስተኛል እንዴ? ካዳመጥኩ ስራዬ ብዬ አያስደስተኝም እኮ።
ለምን እኔ እኔ አንድ ነገር ልንገርሽ አይደለ?
ተቃራኒ እኔ ነብይ ነው። ይኸውልህ፣ ተቃራኒ እኮ ነው። ተቃራኒ እኮ ነው። አይገናኝም።
እሱንም አንቺ አትነግሪኝም አውቃለሁ ተቃራኒ እንደሆነ። እኔ አሁን ለምሳሌ ማለት መንዙማ ስሰማ ለምንድን ነው የሚያስቀይመኝ? ለምንድን ነው የሚያስቀይመኝ? አያስቀይመኝም። ደስ እያለኝ ነው የምሰማው።
በቃ እኔ አልተግባባንም። የኔ ድምፄ ሲጀመር ስለሚጮህ በደንብ ማስረዳት እንኳን ብችል አይገባም ነገር ነው የሚመስለው። ከኔ የተሻለ ሰው ያስረዳ። በቃ።
እስኪ እንደው ወገናችን ማለት ሰሞኑን ብለሃልና ሰሞኑን ምንድን ነው ጥፋት ያየህባት? እስኪ ንገረኝ። ማለት ከዚሁ ብንሄድ ይሻላል።
አልኳት እኮ ለእሷ ነግሬያት ነበረ። አንድ ቪዲዮ ነበረ፣ ደረሱብን መች ደረስንባቸው ምናምን የሚለው ግጥም ማለት ነው። እሱን ነው የተናገርኳት። በዛ ምክንያት
ከምን አንጻር ነው ይሄ የመጣው? እስኪ ይሄን የተናገረችው ከምን አንጻር ነው?
ከምን አንጻር ነው?
ምንን አስመልክቶ ነው?
እንዴት ምን ማለት
ማለት
እኔ የተረዳሁት ባለፈው ነገር ላይ ድጋሚ ነገር እንደ መቆስቆስ መስሎ ነው የተረዳሁት።
አየህ፣ እሱ ጋር ነው ችግሩ ያለው ማለት ነው።
ያለፈውን ነገር ድጋሚ እየቀዘቀዘ ባለበት ሰዓት ድጋሚ እንደማስነሳት ነው ያየሁት።
ቢኒ፣ አሁን አንተ ጋር ነው እኮ። አሁን አንተ እኔም ብቻ ስለምትከታተል፣ እኔ የምሰራውን ቪዲዮ ስለምታይ እኔ መሰለ እዛኛው group ውስጥ ስለሌለህና ወይ ደግሞ እየሆነ ያለውን ነገር ስላልገባህ ነው። ገብቶሃል አይደል ቢኒያም? ያ ደግሞ እኔ respond ነው የሰጠሁትኝ። የሚሰጠኝ comment የሚሰጠኝ stitch እየተደረገ አለ አልኩኝ ቢኒያም። ከዛ በኋላ ግን እስቲ የሰራኋቸውን ቪዲዮዎች ሁሉንም ግባና እያቸው፣ እስቲ እያቸውና ይሄ እኛን ተናገርሽ ብለህ መናገር ትችላለህ። አሁን አንተ ይችን ቪዲዮ ብቻ ነው ያየኸው ቢኒያም፣ ሌሎቹን አላየህም። ዛሬ ደግሞ ምን ሳረግ እንደነበር እዚህ ጋር አልነበርክም። ቁርአን አያት ከፍቼ እሱን ስንተረጉም ስለሱ ስንማማር ነበርን። ቢኒያም፣ ገብቶሃል አይደለም? አሁን አንተ ሳታየኝ እኔም ብቻ live ላይ ስላገኘኸኝ ነው ገብተህ boom ያልከው። ገብቶሃል?
ግን እኮ
ኦርቶዶክስም
ያልተረዳኸው ነገር እዚህ ጋር ማለት ነው የእሷ ግጥም ምናልባት እንደ ግጥም ደረጃ ከመጣው ማን ነው የእሷን account ያዘጋው? እስኪ ንገረኝ።
Down, it's too loud.
ማን ያዘጋው?
Account ቷ ያን ነበረ ምናልባት የምታውቅ ከሆነ ማለት ነው።
አውቃለሁ። የበፊቱ account ቷን ነበር እኔ follow የማደርገው አውቀዋለሁ።
እኮ ያንን አሁን ተዘጋ አይደል እንዴ? አሁን በመዝጋት ደረጃ ማን ነው የደረሰባት እሷ ላይ?
ተዘጋ።
ይሄም ተፖስቷል።
በተናገረችው ነገር ሆኖ ያ ነገር የሆነው።
No፣ እሱ እኮ አለፈ እንበል።
አሁን እኮ እሷ አሁንም ድረስ እኮ ማለት ነው እሷ ለሃይማኖቷ ሳይሆን ለራሷ እኮ ነው እየተቆረቆረች ያለችው ይመስለኛል። ደረሱብን እንጂ ምናምን ማለት ለራስሽ ነው ይመስለኛል።
በጣም
ደረሱብን አይነት ነገር እ?
ይኸውልህ ቢና አንድ እናዳምጣ መናገር የሚጨርስ ከስታወራ ነበር።
ቢኒያም
ምናልባት ማለት
Block አድርጌሻለሁ ማለት ይቅርታሽ። እኔ እንደዚህ ዝርክርክ ወሬ እዚህ አልፈልግም። እሺ፣ በጣም ይቅርታ።
ምናልባት አሁን አንተ የምታየው angle አንድ ነገር ሊሆን ይችላል። መጀመሪያ ላይ የነበረውን ክስተት ሁሌም የሚቀጥል ሊመስልህ ይችላል። ነገራቶች እየተቀያየሩ ነው የሚሄዱት። አንድ ነገር ላይ አንቆይም እኮ እኛ። ሲጀመር እኛ ኢትዮጵያኖች ትልቁ ችግራችን አንድ ነገር ላይ መቆም አለመቆማችን ነው። የሆነ ነገር ስናገኝ እዛ ነገር
ማሜ ልሰግድ ነው። ቢኒያም የሶላት ሰዓት ደረሰ፣ ልሰግድ ነው። እሺ ከማሜ ጋር አውሩ፣ ግን እንትን አትበል እሺ ቢኒያም። እሺ ሰምተኛል ቢኒያም?
እሺ።
በማክበር ነው ማክበር።
እየሰማሁ ነው።
ጊዜ ለእናንተም አይጠቅምም። እኛ ዳዋ መዳመጣችን አጀር ስለምናገኝ ነው ቁጭ ብለን ጊዜያችን የምንሰዋው። እናንተ ግን ምንም ጥቅም ምንም የምትጠቀሙት ነገር የለም እዚህ ቦታ ላይ ማለት ነው። ሰው በተቻላችሁ አቅም politely እያወራን ያለነው እዚህ ጋር በስርዓት ነው። ምንም አታደርጉም። ይህ ቦታ የእናንተ አይደለም፣ እናንተን አይመጥንም። ምክንያቱም ይሄ የሙስሊሞች ቦታ ነው አይደለ? ስለዚህ ምን ታደርጋላችሁ? እዛው ሄዳችሁ የራሳችሁ እምነት አባቶች የሚያስተምሩትን ነገር ተከታተሉ የተሻለ። እዚህ እኛ ስለ ሃይማኖታችን፣ ስለ ዲናችን፣ ስለ ነብያችን፣ ስለ ቁርአን ነው እየተማርን ያለ ነው። ከጠቀማችሁ ጸጥ ብላችሁ መከታተል ትችላላችሁ። ማንም የሚያስገድዳችሁ የለም። ማንም ደግሞ ውጡ ብሎ እንትን የሚከለክላችሁ የለም። ማዳመጥ ትችላላችሁ የትም ቦታ የሚሰጡትን ሃይማኖት ትምህርቶች ማለት ነው። ከዛ ውጭ ግን መሳደብ ምን ማለት በጣም ቆሻሻ ስድቦች የተሳደባችሁ ሀቂቃ ይሄ ከማን እኛም ልጆች እናንተም ልጆች አይጠበቅም በመጀመሪያ ደረጃ ማለት ነው። በሁለተኛ ደረጃ አንድ ማወቅ ያለባችሁ ነገር የእኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ለሙስሊሞች የምናገረው ለክርስቲያኖች የምናገረው የምታዳምጡ ካላችሁ የእኛ ውዱ ነቢይ በህይወት ዘመናቸው አንድም ቀን ካፋቸው ስድብ ወጥቶ አያውቅም። በየትኛውም መጽሐፍ መመልከት ትችላላችሁ። ስለዚህ ሙስሊሞች የኔ እህቶች፣ የኔ ወንድሞች እንዲሁም ደግሞ ክርስቲያን ወገኖች ካፋችሁ ቆሻሻ ነገር አይወጣም። ብዙዎቻችሁ ልጅ የወለዳችሁ ናችሁ፣ ትልልቆች ናችሁ፣ ማቾች ናችሁ፣ በእድሜም ከፍ ያሎች ናችሁ። ካፋችሁ ቆሻሻ ነገር አይወጣ። አትሳደቡ፣ አትሳደቡ። በየትኛውም ቦታ ሄዳችሁ ቁጥር ከቻላችሁ በማስረጃ አሳምኑ። ሙስሊሞች ካላችሁ እንደዚህ ሙስሊሞች አሳምኑ፣ ክርስቲያኖችም አሳምኑ። በማስረጃ መከራከር ይቻላል። ካፋችሁ ቆሻሻ ነገር አይጻፍ። የዚህ comment ስር ወላሂ እስካሁኑ ደቂቃ ድረስ እያየሁ ነበር። ቆሻሻ ስድብ ነው እንዳለ የተጻፈ ያለው። ለምን አስፈለገ? ተገቢ አይደለም። ይቺ ልጅ እኮ ጊዜዋን ሰውታ ከኋላ እንደምትመለከቱት እኮ ነው። ቤተሰቦቿ እኮ እየፈለጓቸው ነው። ልጆቿ እየጮሁ ነው። ባለቤቷ እየፈለጋት ነው። ጊዜዋን ሰውታ እኮ እዚህ ያስተማረች የምትገኘው እኮ ሃይማኖቷ ነው አለ እንዴ? ለምን መሳደብ አስፈለገ?
በዚሁ አጋጣሚ ለአጠቃላያችሁ ወይ ደግሞ ለ930 ሰው ወይ ደግሞ 40 ሰው ጥያቄ ላቅርብላችሁ እስቲ። ቅድም እህታችሁ ነጃት እኔ ከሰለምኩ 7 ወሬ ነው፣ በዚህ 7 ወር ውስጥ አንድ ቀን እንኳ ያለ ሰላት መኖር በጣም ከባድ ነው ብላ ነበር። ከእናንተ መሀል እስልምና ውስጥ 30 ዓመት የኖረ ሰው አለ፣ 40 ዓመት የኖረ ሰው አለ። ከእናንተ ማለት ከተመልካቹ መሀል 20 ዓመት የኖረ ሰው አለ። ሰላም ወራህመቱላሂ ወበረካቱ። ተወልዶ ያደገበት ማለት ነው። ስንቶቻችንን ይሄን ያክል ለሰላት ቦታ ሰጥተን ሰግደን የምናውቀው? አሁን አሁን ራሱ ይሄንን ቪዲዮ ስንመለከት የማንሰግድ ሰዎች የለንም። ይሄንን live እየተመለከትን የማንሰግድ ሰዎች የለንም። አሁን አሁን እባካችሁ አላህን እንፍራ። ወላሂ ብዙ ነገሮችን አላህ ሱብሓነሁ ወተዓላ ሊምረን ይችላል። የሰላት ጉዳይ ግን የምትማር አይነት አይደለችም። የሽርክ ጉዳይ የሚማር አይነት አይደለም። ልክ ሽርክ እንደማይማረው ሁሉ ሰላትን በጣም ከባድ ነው ጉዳዩ። ለዚያም ነው ረሱላችን ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ እኛና ሌሎቹ መካከል ያለው ድንበር ሰላት ነው፣ ሰላትን የተወ ሰው ከእስልምና ወጥቷል ያሉበት ምክንያት። እባካችሁ እስልምናችን መገለጫችን የሚሆንልን ትልቁ ነገር ሰላታችን ነው። መገለጫችን ሒጃባችን ነው፣ መልካም ነገር ነው። ስለዚህ እባካችሁ ይህንን መገለጫችንን
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ።